قلبي وجل يبتغي عفو الإله، يرتجي صفح الزلل، إيه يا أرض الحرم.
بسم الله والحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه، أما بعد، فالسلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአላህን ቤት ሐጅ ለማድረግ አላህ የወፈቃችሁ የአላህ ባሮች እህቶችና ወንድሞችና እህቶች፣ አባቶችና እናቶች፣ የሐጅን ስራ አድካሚ ነው። የሐጅ ስራ በእውቀት ሲሆን ይሄ ድካማችሁ ደግሞ አውቃችሁት ሲሆንና መጠንቀቅ ያለባችሁን ተጠንቅቃችሁ ማድረግ ያለባችሁን አድርጋችሁ ስታደርጉት ውጤታማ ትሆናላችሁ በሚል እነዚህን ፕሮግራሞች አዘጋጅተናል። ዛሬ የምናየው መሕዙራቱል ኢሕራም ነው። ሙሕሪም ወይም ሐጅና ዑምራ የአሕረመ ሰው ሊጠነቀቃቸው ሊርቃቸው የሚገቡ ክልክሎች ምን ምንድን ናቸው? መሕዙራት ማለት መምኑዓት ማለት ነው። በኢሕራም ጊዜ የሚከለከሉ ነገሮች ምን ምንድን ናቸው? አንደኛ ኢዛለቱ ሸዕር ነው፣ ጸጉርን ማስወገድ። የምንም ይሁን የምንም ጸጉርን ማስወገድ ቀድሞ ቀመስም ይሁን ጺም አካባቢም ይሁን የብብትም ይሁን የብብቻ የማንኛውም ጸጉር እንደው ጸጉር የሚባልን ነገር መላጨት ማስወገድ በየትኛውም ማስወገጃ በመላጭም ይሁን በመቀስ በቅባትም ይሁን በምናምን አይቻልም፣ አይፈቀድም። ጸጉርን ማንሳት ኢዛለቱ ሸዕሪ ክልክል ነው። ጸጉርን መንካት አይቻልም፣ አይፈቀድም። ሁለተኛ ተቅሊሙል አዛፊር ጥፍሮችን ማስተካከል ወይም መቁረጥ፣ ጥፍርን ማንሳት መቁረጥም አይቻልም። እንደዚሁ ያው አስቸግሮት የችግር የበሽታ ካልሆነ በስተቀር ተገንጥሎ የሚያስቸግረውና የሚያመው ከሆነ ያን ነገር ማድረጉ ሊፈቀድ ይችላል። ከዛ ውጭ ግን አይፈቀድም ማለት ነው። ሶስተኛ ቀትሉ ሰይዲ አልበሪይ የሜዳን እንስሳ መግደል አይፈቀድም። የሜዳ እንስሳ መግደል አይፈቀድም። አላህ ስብሓነሁ ወተዓላ ወሑሪመ ዐለይኩም ሰይዱል በሪ ማዱምቱም ሑሩመን፣ የአሕረማችሁ እስከሆናችሁ ድረስ የሜዳ አውሬዎች በእናንተ ላይ ክልክል ተደርገዋል። ኡሒለ ለኩም ሰይዱል ባሕሪ ወጠዓሙሁ መታዐን ለኩም ወሊሰያራ ወሑሪመ ዐለይኩም ሰይዱል በሪ ማዱምቱም ሑሩማ፣ ሙሕሪም እስከሆናችሁ ድረስ ክልክል ነው በእናንተ ላይ ብሏል አላህና አይፈቀድም፣ ክልክል ነው። ይህን ያደረገ ሰው ምን ይቀጣል የምናየው ይሆናል ወደፊት ማለት ነው። ሌላው አጢብ ሽቶ ነው። ሽቶን መጠቀም ክልክል ነው። ከኢሕራም በፊት ይጠቀማል፣ ሰውነቱ ላይ እንደው ትንሽ ረጨት ያደርጋል። ከዛ በኋላ ግን ከአሕረመ በኋላ መምኑዕ ነው፣ የተከለከለ ነው፣ መሕዙር ነው። ሽቶን መጠቀም አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም አስወግድ ብለውታል፣ እጠብ ብለውታልና ያንን ሽቶ የተጠቀመውን ሰው ማለት ነው። ሌላው ለወንዶች የተሰፋ ልብስ መልበስ ወይም ክብ ልብስ፣ ሉብሱል መኺጢ ሊሪጃል፣ ለወንዶች የተሰፋ ልብስ መልበስ ክልክል ነው። ወይም አዊል ሙሒጢ የሚያከብል ነገር፣ የሚያከበውም ሲሰፋ ነው። እንደ ጀለብያ፣ እንደ ኮት፣ እንደ ጃኬት እነዚህ የመሳሰሉት ልብሶች ማንኛውም የተሰፋ ልብስ መልበስ አይቻልም። ኢነማ ሁወ ሪዳኡን ወኢዛር፣ ሽርጥና ከላይ የሚጣፋ ኩታ ወይም ጋቢ ብቻ ነው የሚፈቀደው ማለት ነው። ከሲያቢ ልብሶችና ወሰራዊሊ ሱሪ ወልጀዋሪቢ ጀውረብ ካልሲ ምናምን ወማ የኩኑ ፊ ማዕነ ሊባስ ልብስ ተብሎ የሚታሰብ እንደ ዒማማ እንደ ጥምጣም እንደዚህ ፊቱ እንትኑ ተግጢየቱ ረእስ ሊሪጃል ለወንዶች ጭንቅላቱን መሸፈን በኮፍያም ሆነ በጥምጣም አይፈቀድም፣ አይቻልም፣ የተከለከለ ነው። ሌላው ዓቅዱ ኒካህ ነው። ጋብቻን መፈጸም ማግባት ለራሱም ይሁን ወልይ ሁኖ ሌላንም መዳርም ይሁን ዓቅድ አይቻልም። ላ የንኪሑ ልሙሕሪሙ ወላ ዩንኪሕ የአሕረመ ሰው እንዳያገባም እንዳያጋባም ብለው ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋልና ዓቅዱ ኒካህ ጋብቻን ማሰር ኒካህ መፈጸም ለራሱም ለሌላም አይፈቀድም፣ አይቻልም፣ የተከለከለ ነው። ስምንተኛ አልጅማዕ ግንኙነትም እንደዚሁ የተከለከለ ነው። ግንኙነት የተከለከለ ነው ከሚስቱ ጋር። ሙባሸረቱ ኒሳኢ ሊሻህዋ በስሜት ከሴትም ጋር መነካካትም እንደዚሁ ስሜታዊ ከሆነ አይፈቀድም፣ አይቻልም። ሉብሱ ኒቃቢ ፊትን መሸፈን መልበስ፣ ፊትን መሸፈኛ ኒቃብን መልበስ፣ ወልቁፋዚ ሊልመርአ እጇንም ጓንት ማድረግ ደግሞ ለሴት የተከለከለ ይሆናል ማለት ነው። ከሴቱ ጋር የሚያያዙ ብዙ አሕካሞች አሉ። አሕካሙን ተተዓለቁ ቢልመርአ። አንደኛ ሐይድ ላይ ያለች ሴትና የወለደች ሴት አንዲት ሴት እርጉዝ ሁና ዘጠነኛዋ ደርሶ ሄደች። ከሄደች በኋላ መንገድ ላይ ወለደች። አስማእ ቢንቱ ዑመይስ እንዳደረጉት ማለት ነው። አስማእ ቢንቱ ዑመይስ رضي الله تعالى عنها ولدت محمد بن أبي بكر ዙልሑለይፋ ሲደርሱ ወለዱ። አስማእ ቢንቱ ዑመይስ። المرأة الحائض والنفساء በሐይድ ጊዜዋ ያለች ሴትና የወለደች ሴት تحرم بالحج ሐጅ ማሕረም ትችላለች። ማሕረም ይቻላል፣ አትከለከልም። ሌላስ وتفعل ما يفعل الحاج ሐጀኛው የሚሰራውን ሁሉ መስራት ትችላለች፣ አንድ ነገር ሲቀር። من مبيت بمنى ሚና ማደር፣ ስምንተኛው ቀን ላይ ውሎ ማደር፣ ከ10ኛው ቀን በኋላ ያሉትን ቀናቶች፣ ومزدلفة ሙዝደሊፋ ላይ ማደር፣ ووقوف بعرفة ዓረፋም ላይ መቆም ዘጠነኛው ቀን፣ ورمي للجمار ጠጠሮችንም መወርወር ትችላለች። ሐይድና ኒፋሱ አይከለክላትም። غير أنها لا تطوف بالبيت حتى تطهر ነገር ግን እስከምትጸዳ ድረስ ጠዋፍ ማድረግ ብቻ ነው የምትከለከለው። ሰዕይሳ ሰዕዩ ጦሃራ ባያስፈልገውም ከጠዋፍ በኋላ መሆን ስላለበት፣ ሰዕዩ ጦሃራ ባያስፈልገውም ከጠዋፍ በኋላ መሆን ስላለበት እሱም ደግሞ ይከለከላል ማለት ነው። غير أن لا تطوف بالبيت حتى تطهر ለምን? لقول النبي صلى الله عليه وسلم لعائشة رضي الله عنها لما حاضت ዓኢሻ ሰሪፍ የሚባል ቦታ ሲደርሱ ሐይዳቸው መጣ። ሐይዳቸው ሲመጣ አለቀሱ። እንደው ሐጅ ሳላደርግ ልመለስ እድለቢስ ሆንኩ እኮ፣ እንደዚህ ከነቢዩ ጋር عليه الصلاة والسلام መጥቼ ሳላደርግ ልመለስ ብለው ሲያለቅሱ ምንድን ነው የሚያስለቅስሽ ዓኢሻ? أنفست ሐይድሽ መጣ እንዲ أنفست أنفست ሁለቱ ሲሉ أبشري افعلي ما يفعل الحاج ሐጀኛ የሚሰራውን ሁሉ ስሪ፣ غير ألا تطوفي بالبيت حتى تطهري እስከምትጧሃሪ ድረስ ግን ጠዋፍ ማድረግ አይፈቀድልሽም በበይቱላህ አሏቸው። ያንን ሐጃቸውን ክንዋኔ ሰርተው ሲጸዱ ከሐይዳቸው ሲጦሀሩ ጠዋፋቸውን አድርገው ወደ ሀገራቸው አብረው ተመለሱ ማለት ነው። አልኢማም አልቡኻሪ ወሙስሊም የዘገቡት ሐዲስ ነውና ለሴት ከሴት ጋር ተያያዥነት ያለው አሕካም ሐይድ የሐጅን ስራ አይከለክልም ጠዋፍ ብቻ ሲቀር፣ ኒፋስ ወይም መውለድ የወሊድ ደም የሐጅን ስራ አይከለክልም ጠዋፍ ብቻ ሲቀር የሚለውን እንወስዳለን። ብዙ እህቶችና ወንድሞች ይቸገራሉ፣ በዚህ ጉዳይ ላይ ይጨነቃሉ። ያለማወቅና ያለመጠየቅ ጉዳይ ስለሆነ ለዚህ ነው። አንዳንድ ጊዜ ምን ያጋጥማል? አንድ ወንድሜ እንዳለኝ ሚቃት አልፎ ሄደ። ሚቃት ያለፈው ባለቤቱ ሐይድ ላይ ስለሆነች ማሕረም አይቻልም ብሎ አስቦ ነው። ሚቃቱን አልፎ ጅዳ ገባ። ከዛ በኋላ ከጅዳ ተነስቶ ተመልሶ እንደገና የለምለም ሂዶ ኢሕራሙን አድርጎ ወደ መካ ሄደ። ይሄ በዲካም እንግዲህ ለፋ ማለት ነው። አየሩ ላይ እያለ እሷም እሱም በሐይድ ላይ እያለች ቢያውቁ ኑሮ ቀድመው ኢሕራማቸውን አድርገው ይገባሉ። እስከምትጸዳ ድረስ ቁጭ ብለው በኢሕራማቸው ላይ ሆነው ይጠብቁና ከዛ በኋላ ዑምራቸውን ወይም ሐጃቸውን መስራት ይችሉ ነበር ማለት ነው። ጠዋፍ ብቻ ነው የሚከለከለው እንጂ ሌላ ነገር ስለማይከለከል ማለት ነው። ሌላው تحرم المرأة فيما شاءت من الثياب ሴት ይሄ ልብስ የሚባል ነገር የለም። ነጭ፣ አረንጓዴ፣ ቢጫ፣ ጥቁር ምን የሚባል ነገር የለም። በፈለገችው ልብስ አባያ ይሁን ምን ይሁን ምን ይሁን ጅልባብ ይሁን ምን የፈለገችው መልበስ ትችላለች። ፊቷን ብቻ እንዳትሸፍን እጇን እንዳትሸፍን እንጂ። من الثياب غير ألا تكون ثياب زينة የውበትና የጌጥ ልብስ እንዳይሆንና وفتنة አካባቢ ያሉትን ሰዎች የሚፈትን ልብስ እንዳይሆን ብቻ እንጂ ከዛ ውጭ በማንኛውም ልብስ ማሕረም ይፈቀድላታል፣ ትችላለች። እንደ ወንድና እንደ ወንዶቹ إزار ورداء ሽርጥና ኩታ ብቻ ነው የሚለው እሷን አይመለከትም ማለት ነው። የማትለብሰው ምንድን ነው? ኒቃብ መልበስ አይፈቀድም። ሙሉ በሙሉ ከጭንቅላት ጋር ያለ ኒቃብ ይባላል። ቡርቁዕ የሚሉት ደግሞ ፊትን መሸፈኛ ብቻ ነው። ፊትን ይሸፍናል፣ ፊትን ብቻ የሚመለከት ነው። أو اللثام ወይም አፍ ማፈን እንደዚህ፣ أو القفازين ወይም የእጅ ጓንቶች እነዛን መጠቀም ይከለከልባታል። ከዛ ውጭ ያለ ማንኛውም ነገር ይቻላል። ليس لثياب الإحرام لون خاص بالنسبة للمرأة ሴትን በተመለከተ የኢሕራም ልብስ ይህ አይነት ብቻ መሆን አለበት ተብላ የታዘዘ ትዕዛዝ ወይም የመጣ ልብስ ነገር የለምና በዚህ መልኩ መጠቀም የፈለገችውን መልበስ ትችላለች ነው። إذا جاء يوم عرفة ولم تطهر بعد አንድ ሴት ሳትጸዳ የዓረፋ ቀን ቢደርስ ከሐይዷ ሳትጸዳ وكانت قد أحرمت بالعمرة متمتعة بها إلى الحج ይሄ እንግዲህ አንዳንድ የሚቸገሩ ነገሮች፣ አንድ ሴት ዑምራ ታሕርማለች። ሐጅ ጠጋ ብለው ከሀገራቸው ይሄዱና ጊዜው ጠጋ ብሎ ሙተመቲዕ ናቸው። ከአሕረሙ በኋላ ወይም ሳያሕርሙ ሐይድ መጣ፣ ሐይድ መጣ። ዑምራ አሕረሙ ይለቀኛል በሚል እሳቤ ሊሆን ይችላል፣ ወይ ደግሞ ከአሕረመች በኋላም ሊሆን ይችላል። ዑምራ አሕረሙ ተመቱዕ ሊያደርጉ ማለት ነው። ተፈተው እንደገና ሐጅን ስምንተኛው ቀን ላይ ለማሕረም አስበው ከሐይዷ ሳትጸዳ ዓረፋ ቀን ደረሰ። የሐጁ ስራ ደረሰባት ማለት ነው። متمتعة بها إلى الحج ሐጅ ድረስ ልትገለገልና ልትጠቀም አስባ የአሕረመች ነበረች። فإن عليها أن تحرم بالحج ሐጅን ማሕረም ይወጅብባታል። وتدخله على العمرة ዑምራ ላይ ሐጅን ማስገባት ይቻላል። أدخلت الحج في العمرة وأدخلت العمرة في الحج ዑምራዋን ሐጅ ውስጥ እንድትገባ አድርጊያታለሁ። የሐጁ ጠዋፍ ለዑምራውም ይሆናል፣ የሐጁ ሰዒ ለሁለቱም ይሆናል ማለት ነው። وتصبح قارنة ከዛ በኋላ ቃሪና ትሆናለች። ያቆራኘችና ከቦታዋ ተነስታ ሐጅና ዑምራን አሕርማ እንደመጣች ይደረጋል ማለት ነው። ውድ ተመልካቾቻችን ከአጭር ረፍታችን በኋላ ይችን የጀመርናትን ክፍል እንጨርሳለን ኢንሻአላህ። ሳትርቁ ጠብቁን። بارك الله فيكم።
إيه يا أرض الحرم جئتك قلبي وجل يبتغي عفو الإله يرتجي صفح الزلل. إيه يا أرض الحرم.
ቢስሚላህ ወልሐምዱሊላህ። ውድ ተመልካቾቻችን ከአጭር ረፍታችን ተመልሰን ተገናኝተናል። እየተማማርን ያለነው የሐጅን ስራ ነው። የሐጅን ስራም ለየት ባለመልኩ ደግሞ ሴቶች ጋር ተያያዥነት ያላቸውን አሕካሞች እያየን ነው። ሴት በሐይድ ላይ ስትሆን፣ በኒፋስ ላይ ስትሆን ማሕረም አትከለከልም። ውቁፈል ዓረፋ አትከለከልም። ሚና ማደር አትከለከልም። መስጂድ ውስጥ እንዳይሆን እንጂ ድንኳን ውስጥ ወይም ውጭ ላይ የሐጅን ስራዎች ሁሉ ትችላለች። غير ألا تطوف بالبيت በበይቱላህ ብቻ ጠዋፍ ማድረግ አትችልም። حتى تطهر እስከምትጸዳ ድረስ። ሌላውም ሴቶች መልበስ ያለባትን ልብሶችም አይተናል። ለሴቶች ይሄ color ይሄ መልክ የሚባል ነገር የ color ልዩነት እንደሌለውም ተመልክተናል። በተመቻት ልብስ መልበስና ማድረግ ትችላለች። ባይሆን ግን ሰዎችን ፈታኝና የዚነት ወይም የውበት የጌጥ ልብስ እንዳይሆን ነው። ፊቷን መሸፈን አትችልም። እጇንም አፏንም መሸፈን አትችልም። ይሄ ብቻ ነው። ሌላው የዓረፋ ቀን ቢደርስባት ዑምራ አሕርማ ጠዋፍ ሳታደርግ ወይም ዑምራውን ሳትጨርስ ሐይድ መጥቶባት ዓረፋ ቢደርስባት ዑምራዋን ሐጅ ውስጥ ማስገባት ትችላለች። وتدخله على العمرة ወይ ሐጁን ዑምራ ውስጥ ማስገባት ትችላለች። ቃሪና ሆነች ማለት ነው። كما تفعل جميع أعمال الحج غير أنها لا تطوف بالبيت በበይቱላህ ጠዋፍ ማድረግ ብቻ አትችልም። غير أنها لا تطوف بالبيت حتى تطهر እስከምትጸዳ ድረስ حتى تطهر አይቻልም። فإذا طهرت طافت بالبيت وبين الصفا والمروة طوافا واحدا وسعيا واحدا። ከሐይዷ ከጸዳች በኋላ ጠዋፍ አንድ ታደርጋለች። ጠዋፈ ሊፋዳ የዑምራውም እዛ ውስጥ ይካተታል። አንድ ሰዕይ ታደርጋለች። የሐጁም የዑምራውም እዛው ይካተታል። أجزأها ذلك عن حجها وعمرتها جميعا دخلت العمرة في الحج ብለው ነቢዩ ዓለይሂ ሰላቱ ወሰላም ዑምራ ሐጅ ውስጥ ተገብታለች ተካታለች ስላሉ እዛው ትካተታለች። ስለዚህ ምንም አያስፈልጋትም ማለት ነው። ሌላው لا حرج أن تقرأ الحائض والنفساء الأدعية المكتوبة ሴቶችን በተመለከተ መናሲከል ሐጅ ላይ ይህን ነገር ትሰራለች ሲባል እዛ ላይ እኮ ደግሞ ዱዓ ሊያስፈልግ ነው፣ አዝካር ሊያስፈልግ ነው። ምን ሊሆን ነው ቢባል የፈለገችውን አዝካር አልመእሱራ ከነቢዩ የተቀዱና የተወሰዱ አዝካሮችን ማድረግ ይፈቀድላታል። في مناسك الحج ሐጅ ስራዎች ላይ ሐጅ እንቅስቃሴዎች ላይ አድዕያዎችን ማድረግ ወንጀል የለባትም፣ ኃጢአት የለባትም፣ ይፈቀድላታል። እንደውም ولا بأس أن تقرأ القرآن على الصحيح أيضا ይላሉ ይሄ ሼኽ። በትክክለኛው አባባል አንድ ሴት ቁርአን መቅራትም ትችላለች፣ ችግር የለውም። ባይሆን ግን ቁርአን ያለ መንካት ነው። ቁርአን መንካት ሐኢድም ጁኑብም ውዱእ የሌለውም ክልክል ነው፣ አይፈቀድም። ክልክል ነው፣ አይፈቀድም መንካቱ። ነገር ግን መቅራቱ ከሒፍዝና ወይም ደግሞ ሌሎች እየገለጡለት ወይም ከጀዋ ከሞባይል ቢቀራ ግን ብትቀራ ግን ጁኑብም የሆነው ሐይድም ላይ ያለችው ኒፋስም ላይ ያለችው ይፈቀዳል የሚለው ደሊል ስለሌለ هذا هو القول الراجح እያሉ ነው። ብዙዎቹ ሸኾችም መሻይኾችም እነ ሼኽ አልአልባኒን ይመስል ይህንኑ ፈትዋ ይጋራሉ ማለት ነው። ولكن بدون مس للمصحف ቁርአኑን ያለመንካት፣ لأنه لم يرد አሉ አልመጣም። نص صحيح صريح ትክክለኛ የሆነ ግልጽ የሆነ يمنع الحائض والنفساء من قراءة القرآن ቁርአንን ከመቅራት የሚከለክል ነገር ሐዲስ ማስረጃ አልመጣም። እንደውም በዚህ ተቃራኒ ነው የመጣው። ዓኢሻ رضي الله عنها كان النبي صلى الله عليه وسلم يذكر الله على كل أحيانه የሚለው ጁኑብን በሆኑበት ሰዓት ይቀሩ ነበር የሚለውን ስለሚያሳይና ዑሙሙ ውስጥ ስለሚያካትት ሌሎቹ ይህን በተመለከተ ሐኢድ ቁርአንን እንዳትቀራ፣ ጁኑብ የሆነ ሰው ቁርአንን እንዳይቀራ ትጥበት የወጀበበት ሰው የሚሉት ሐዲሶች ደካማዎች ስለሆኑ ቁርአን መቅራትም ትችላለች። ሐጅ ስራ ላይ ሁና አድዕያዎችን በተመለከተ ያለምንም እንትን ትችላለች ማለት ነው። ሌላው ሐኢድ የሆነች ሴት ያው እንደሚታወቀው ሶላት ክልክል ነው እሷ ላይ። መስጂድ አልሐራምም ውስጥ ወይም ሌሎቹ መሳጅዶች ውስጥ መቀመጥ ክልክል ነው። أما المرور فلا بأس إذا دعت إليه الحاجة ማለፍ ያለባት በመስጂድ አልሐራም ላይ ከሆነ በሌላ መንገድ ማለፍ ካልቻለችና ሌላ መንገድ ካጣች ማለፉ ችግር የለውም ለማለፍ ብቻ መጠቀሟ። ነገር ግን እንዳትለውሰውና እንዳታበላሽ ጥንቃቄ አድርጋ واستثفر የተባለውን አደቡን ይዛ ስርዓቷን ጠብቃ ሊሆን ይገባል ማለት ነው። ሌላው أعمال ما قبل اليوم الثامن ከስምንተኛው ቀን በፊት የሚሰሩ ስራዎች ምን ምንድን ናቸው የሚለውን እናያለን። ከስምንተኛው ቀን በፊት የሚሰሩ ዑምራ የአሕረመ ሰው የዑምራ ጠዋፍ ያደርጋል፣ የዑምራ ሰዕ ያደርጋል። ከዛ ጸጉሩን ያሳጥራል። ማሳጠሩ ይመረጣል። ማሳጠሩ ይመረጣል። ለምንድን ነው ማሳጠሩ የሚመረጥ? ለሐጅ የሚላጨው አይደርስልኝም ካለና እንዲያድግለት ማለት ነው። للمتمتع ሙተመቲዕ ያደረገ ሰው፣ ሙተመቲዕ የሆነ ሰው ወይም ተመቱዕን የአሕረመ ሰው ዑምራን ሰርቶ ተፈቶ ሐጅን እንደገና ማሕረም የፈለገ ሰው ይህን ስራ ነው ምሰራው ብሎ ያሰበ መጀመሪያ ጠዋፈል ዑምራ ያደርጋል። ሰዒ በይነ ሶፋ ወልመርዋ يقصر ይላጫል፣ ያሳጥራል። ከዛ በኋላ ይጨርሳል ማለት ነው። والحلق أفضل للمعتمر ዑምራ ለሚሰራ ሰው መላጨቱ ይበልጣል። إلا أن يكون الحج قريبا ሐጁ ቅርብ ከሆነ ግን فالتقصير أفضل ليكون الحلق في الحج መላጨቱ ሐጅ ላይ እንዲሆን ማሳጠሩ ይመረጣል፣ ይበልጣል እዚህ ላይ ማለት ነው። ሌላው ከዚህ ከስምንተኛው ቀን በፊት ሊሰሩ የሚገቡ ስራዎች ከሚሰሩ ስራዎች ጠዋፈል ቁዱም ነው። የመግቢያ የመዘየሪያ ጠዋፍ። ማንኛውም ሲዘየር እንግዲህ ትልቅ ነገር ሲዘየር በተለይ ሀዲያ ያስፈልጋል። ሀዲያ ያስፈልጋል። መስጂድ ሲገባ ለመስጂዱ ሀዲያ የምንሰጠው ነገር አለ። ምን እናደርጋለን? فلا يجلس حتى يركع ركعتين፣ ሁለት ረክዓ ሳይሰግድ እንዳይቀመጥ تحية المسجد ይባላል። ይሄ የመስጂድ ሰላምታ ነው። የመስጂድ መዘየሪያ ነው። እንደዚሁ በካዕባ ስንገባ በይቱላህን ስናይም ጠዋፍ ማድረግ ይኖርብናል። ጠዋፈል ቁዱም ተብሎ ይጠራል። ሱና ነው። ለማን ለማን ነው ጠዋፈል ቁዱም? ለቃሪንና ለሙፍሪድ ብቻ ነው። ለሁለቱ ሐጅ ሰሪዎች። ለቃሪን ማለት ሐጅና ዑምራ ላቆራኙ ሰዎችና ሐጅን ብቻ ለሚሰሩ ሰዎች ጠዋፈል ቁዱም ሱና ነው። ሙተመቲዑማ አያገኘውም ጠዋፈል ቁዱም። ለምን? ገብቶ የሚያደርገው ጠዋፍ የዑምራ ጠዋፍ ነው። የዑምራ ጠዋፍ ነው። ከዛ በኋላ ደግሞ ዘየረው በዑምራ ጠዋፍ፣ ሌላ ጠዋፈል ቁዱም የሚባል ለሙተመቲዕ የለውም ማለት ነው። ጠዋፈል ቁዱም ያለው للقارن والمفرد ቂራን ላደረገ ሰውና ሐጅን ብቻ ነይቶ ለሄደ ሰው ነው ማለት ነው። وسعي الحج إن قدماه فبعد طواف القدوم ካስቀደመው ማስቀደም ከፈለጉ ካስቀደሙ እነዚህ ሰዎች ማንና ማን? ቃሪንና ሙፍሪድ ማለት ነው። ቃሪንና ሙፍሪድ ካስቀደሙት ሰዕዩን የሐጁን ሰዕይ ከጠዋፈል ቁዱም በኋላ ማድረግ ይችላሉ። አይ ከጠዋፈል ኢፋዳ ጋር ሌላ ጊዜ አደርገዋለሁ ካለ ደግሞ ይችላል ማለት ነው። ስለዚህ ما قبل اليوم الثامن ስምንተኛው ቀን የውመ ተርዊያ ይባላል። ከየውመ ተርዊያ በፊት የሚሰሩ ስራዎች እነዚህ ብቻ ናቸው። እነዚህ ብቻ ናቸው። ሙተመቲዕን ከሆነ ዑምራ ሊጨርስ ይገባል ነው። ቃሪን ከሆነ ጠዋፈል ቁዱም ብቻ ነው የሚመለከተው። ጠዋፈል ቁዱም ከዛ በኋላ የሚሰራ ስራ የለም። ከነ ኢሕራሙ ቃሪንና ሙፍሪድ ከሆኑ ማለት ነው። ከነ ኢሕራማቸው እዛው መካ አካባቢ ቁጭ ማለት ነው። ነገር ግን አደብ ያለ ጥሩ ነገር የሚሆነው ሐረሙ ላይ ጠዋፍ እያደረጉም ሆነ ቁርአን እየቀሩ ዚክር እያደረጉ ሶላተል ጀማዓውን እየተከታተሉ ከሐረም ሳይጠፋ መቆየት ግን ይገባል እንጂ ከዛ ውጭ ሌላ ስራ የለውም ማለት ነው። أعمال اليوم الثامن من ذي الحجة يوم التروية፣ የተርዊያ ቀን ወይም ዙልሒጃ ስምንተኛው ቀን ላይ የሚሰሩ ስራዎች ምን ምንድን ናቸው? ከስምንተኛው በፊት እነዛ ያልናቸው ናቸው ብለናል። ከስምንተኛው ላይ የስምንተኛው ቀን السنة للمتمتع፣ ተመቱዕ ላደረገ ሰው፣ ዑምራን ነይቶ ከሚቃቱ ሂዶ ዑምራን ሰርቶ የተፈታ ሰው أن يحرم بالحج፣ በሐጅ ሊያሕርም ነው። ضحى قبل الزوال፣ ፀሐይዋ ከመዘንበል በፊት ረፋድ ላይ قبل زوال أذان الظهر ማለት ከዙሁር አዛን በፊት ረፋዱ ላይ ዱሓ ላይ 3 ሰዓት 4 ሰዓት ገደማ አሕርሞ ወደ ሚና መሄድ፣ ዙህርን ለሚና እንዲደርስ ማለት ነው። ዙህርን ሚና ላይ እንዲሰግድ ከዛ በኋላ ዱሓ ላይ ረፋዱ ላይ አሕርሞ ይሄዳል። ሱናው ይሄ ነው። ነብዩ የሰሩትን ነው ዓለይሂ ሰላቱ ወሰላም ምላችሁ። አሁንሳ ከቻላችሁ በዚህ አካሄድ መሄድ የፈለገ ሰው መሄድ ይችላል። ولكن كما يفعل أمراؤكم፣ የሚያዟችሁ አሚሮቻችሁና መሪዎቻችሁ ቢዕሰተል ሐጁ የሚያስተምረውንና የሚሰጠውን አቅጣጫ አሁን ሰባተኛው ቀን ላይ ሰባተኛው ቀን ሌሊቱን በሙሉ ሂዶ ያድራል። ሱብሕ የሚሰግደው አብዛኛው ሑጃጅ ሱብሕ የሚሰግደው አሕርሞ ሂዶ የውመ ተርዊያ ቀን ማለት ነው። የውመ ተርዊያ ጠዋት ሱብሕ ላይ የሚሰግደው ሚና ላይ ነው። በየድንኳኑ ወይ መስጂድ አልኸይፍ አካባቢ እዛ ነው የሚሰግደው። ይሄ ሱና አይደለም፣ ከችግር አንጻር እንጂ። ከችግር አንጻር የመንገዱ መጣበብ፣ ሰው መኪና ይዘጋጋል። እንደዛ ስለሚሆን ቢዕሳው ወይም ሐጅ የሚያሰራው አካል የሐጁ አጓጓዥ የሐጁ ኃላፊ አጓጉዞ ሌሊቱን መጨረስ ይፈልጋልና ከዛ በኋላ ደግሞ ሌሊቱንም ወደ አረፋ ይዞት ይሄዳል። ስምንተኛው ቀን ሌሊት ላይ ሱብሕን ተሰግዶ ነበር መሄድ የሚገባው፣ ፀሐይ እንትን ካለች በኋላ ነበር። ከዛም ደግሞ ወደ አረፋ ይዞት ይሄዳል። ይሄ እንግዲህ እነሱ እንደሚያደርጉት ነው። ይህንን ግን በራሴ በእግሬ ወይም በራሴ ትራንስፖርት እንቀሳቀሳለሁ ያለ ሰው መካ ላይ ቁጭ ብሎ ቆይቶ ወይ ፉንዱቁ ላይ ሆቴሉ ላይ ተቀምጦ ضحى يوم التروية የተርዊያ ቀን የስምንተኛው ቀን ላይ ረፋድ ላይ ከ3 ሰዓት በ4 ሰዓት 5 ሰዓት እንደዛ ከዙሁር በፊት አለው ላይ ኢሕራሙን አድርጎ ወደ ሚና ጉዞውን መቀጠሉ መጀመሩ ሱናው ይሄ ነው። وتقول لبيك حجا وهو ما يسمى بالإهلال بالحج፣ الإهلال بالحج ይባላል። በሐጅ ማሕረም ማለት ነው። ሐጁን አሕርሞ لبيك اللهم حجا፣ አንተ ጌታዬ ሆይ ሐጅን ተቀበለኝ እታዘዛለሁ ብሎ ያደርጋል። ይሄ የሙተመቲዕ ነው። የሙተመቲዑ ነው ይሄ። أما القارن ቂራን ያደረገው ሰውማ ያቆራኘው፣ والمفرد ሐጅን ብቻ ነጥሎ የሚሰራው فلا يزالان على إحرامهما፣ ስምንተኛው ቀን ላይ ያሕርሙ አንልም። ኢሕራም የላቸውም እነሱ። ለምን? መጀመሪያ በአሕረሙት ከሚቃቱ በአሕረሙት በዛው ላይ መቀጠል ስላለባቸው በዛው ይቀጥላሉ በኢሕራማቸው ላይ። ሌላው ሊረሳ የማይገባ ነጥብ አለ አንድ። إن كنت خائفا من عائق يمنعك من إتمام الحج፣ ሐጅን ከመሙላትና ሐጅን ከማድረግ ይከለክለኛል ብለህ የምትሰጋበት ነገር ካለ በሽታ ሊሆን ይችላል። ያመሃል፣ ትንሽ ይሰማሃል። እንደው ሙቀቱ ጋር እንትኑ ጋር አገሩ ጋር አለስማማኝ ብሎ እንደው በሽታው ሐጅ እንዳልጨርስ ይከለክለኝ ይሆን እንዴ የሚል ስጋት ወይ ደግሞ ጠላት ወይ የሆነ ነገር ማንኛውም ይሁን ዓኢቅ ይሁን ብቻ ሐጁን ከማጠናቀቅ ከመሙላት ይከለክለኛል ብለህ የምሰጋበት ካለ فاشترط قائلا ያልክ ሁነህ ሸርጥ አድርግ፣ መስፈርት አስቀምጥ። ምን? فإن حبسني حابس ከልካይ ነገር ከከለከለኝ فمحلي حيث حبستني እኔ የምፈታው እከለከልክብኝ ቦታ ነው ብሎ አላህ ጋር ሸርጥ ያድርግ። ይህን إن حبسني حابس ይበል። وإن لم تكن خائفا የፈራህ ካልሆንክ ግን فلا تشترط ሸርጥ ማድረጉ አስፈላጊ አይደለም። لأن النبي صلى الله عليه وسلم لم يشترط ነቢዩ عليه الصلاة والسلام ሸርጥ አላደረጉምና ይሄ ነው። ስለዚህ يوم التروية የሚሰሩ ስራዎች ኢሕራም ነው ሙተመቲዕ ከሆነ። ቃሪንና ሙፍሪድ ከሆነ ግን ምንም ነገር የለም። ስታሕርም ደግሞ ሸርጥ ማድረግ ይገባል የሚለውን ነው። ስምንተኛው ቀን ላይ ከዛ በኋላ ሚና ተሄዶ ምን ይሰራል የሚለውን ኢንሻአላህ በሌላ ፕሮግራምና በሌላ በክፍል 3 ይዤላችሁ በሰፊው እመለሳለሁኝ። ለዛሬው ከሰዓት አንጻር እዚሁ ላይ ለማቆም እገደዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا أرض الحرم جئتك قلبي وجل يبتغي.
والإله يرتجي صفح الزلل.